የአዲስ አበባ ከተማ አስተዳደር ምክር ቤት ሶስተኛውን አንደኛ ዓመት የስራ ዘመን የበጀት ዓመቱ ማጠቃለያ ጉባኤን ማካሄድ ጀምሯል። ምክር ቤቱ በዛሬው ውሎው የከተማ አስተዳደሩን የዕቅድ አፈጻጸም ሪፖርት አድምጦ ጥያቄዎችን በማንሳት ማብራሪያ ጠይቆበታል። የምክር ቤቱ አባላት ባደረጉትና የመስክ ምልከታ ክትትል ያገኟቸውን ጉድለቶች ለከተማ አስተዳደሩ በማንሳት በቀጣይ እንዴት ይፈታሉ ሲል ማብራሪያ ጠይቆባቸዋል። በዚህ ጉዳይ ላይ የምክር ቤቱን ውሎ የተከታተለው ታሪኩ ለገሰ ተጨማሪ መረጃ ሊያደርሰን ስቱዲዮ ነው የሚገኘው። ታሪኩ፣ እንኳን ደህና መጣ። የምክር ቤቱ ውሎ ምን ነበር? ምን አይነት ወሳኝ ነጥቦች ተነሱበት?
አመሰግናለሁ ትዕግስት። ቀደም ሲል ለማንሳት እንደሞከርሽው እንግዲህ በዛሬው ውሎ የአዲስ አበባ ከተማ አስተዳደር ምክር ቤት ነው እንግዲህ አንደኛ ዓመት የስራ ዘመን እንዲሁም ደግሞ የበጀት ዓመቱ ማጠቃለያ ጉባኤውን ያካሄደውና በዚህ ማጠቃለያ ጉባኤው ላይ ያነሳቸው በርካታ ነጥቦች አሉ። በዋናነት አጀንዳ ሆኖ የቀረበው የ2014 በጀት ዓመት የእቅድ አፈጻጸም ሪፖርት ማድመጥና ከዛ በኋላ በቀረበው ሪፖርት ላይ አድምጦ ሀሳብና አስተያየት መስጠት እንዲሁም ጥያቄዎችን ማንሳት ነበረ። ከዛ በፊት ግን ከሰሞኑ ያው ዋነኛ አጀንዳ ሆኖ የተነሳው በከተማ አስተዳደሩ ላይ የቤቶች በተለይም የ20/80 እና የ40/60 የጋራ መኖሪያ ቤቶች የእጣ አወጣት ስነስርዓት ላይ የተፈጠረው ችግር ይታወቃልና ከዚህ ጋር ተያይዞ ምክር ቤቱ ያው በቅድሚያነት አንስቶት ነበረና ይህንን ነጥብ ካነሳ በኋላ የተፈጠረው ችግር ጋር ተያይዞ ለከተማው ማህበረሰብ ይቅርታ የጠየቀበት ሁኔታ አለ፣ የምክር ቤት አባላቱ ማለት ነው። እንዲሁም ከዚህ ጋር ተያይዞ ለዚህ የእጣ አወጣት ስነስርዓት ላይ የተፈጠረው ችግር ጋር ተያይዞ ለምርመራ የሚፈለጉ አንድ የምክር ቤት አባልንም ያለመከሰስ መብታቸው እንዲነሳ ድምጽ ተሰጥቶበት ነበረ። ድምጽ ተሰጥቶም ለዛ ሰው ያለመከሰስ መብታቸው እንዲነሳ ድምጽ ሰጥተውበት በሙሉ በአብላጫ ድምጽ ማለት ነው አጽድቀዋል ማለት ነው። ይህንን ካጸደቁ በኋላ ነው ወደ ተከታዩ ወደ ዋነኛው አጀንዳ ያመሩት። ይህም አጀንዳ እንግዲህ የ2014 በጀት ዓመት አፈጻጸም ሪፖርት ማቅረብ ነው፣ ማድመጥ ነው። ይህም ሪፖርት በከተማ አስተዳደር ከንቲባ አዳነች አቤቤ የቀረበ ሲሆን የከተማው አስተዳደር ከንቲባ አዳነች አቤቤ በተለይ በ2014 በጀት ዓመት በርካታ ፕሮጀክቶች ስለመፈጸማቸው ስለመከናወናቸው ያነሱበት ነጥብ አለ። በዋናነትም ትላልቅ ፕሮጀክት የሚባሉት እነዛ ፕሮጀክቶች አፈጻጸማቸው በጥሩ ሁኔታ ስለመከናወናቸውና የከተማ አስተዳደሩ ክትትልና ቁጥጥር በማድረግ የተሰጠውን በጀት በአግባቡ የመጠቀሙን ሁኔታ በሪፖርት ያመላከተበት ነጥቦች የተነሱበት ናቸው። ከመንገድ ከጤና ዘርፍ ጋር ተያይዞ እንዲሁም ደግሞ ከመጠጥ ውሃ አቅርቦት ጋር በተያያዘ ሲሰራባቸው የቆየውን ውጤት ይፋ አድርጓል ማለት ነው። በዚህም በሰራበት ውጤት ጥሩ ምርታዎች መገኘታቸውንም ለምክር ቤቱ በሪፖርቱ ይፋ የተደረገበት ነበር ማለት ነው። በተለይም ደግሞ ከዚህ ከቤቶች ልማት ጋር ተያይዞ የከተማ አስተዳደሩ በአዲስ ከተዋቀረ በኋላ የተረከበውን ቤቶች በማደስና እንዲሁም ደግሞ በማሻሻል ለተጠቃሚዎች ወይም ለቆጣቢዎች እንዲሰጥ ያደረገበትም ሁኔታ ስለመኖሩም በከተማዋ ከፍተኛ የሆነ የቤት ፍላጎት እንዳለ በማንሳት በሪፖርቱ ተመላክቷል ማለት ነው። እነዚህን ነጥቦች በማንሳትም እንዲሁም ደግሞ በበጀት ዓመቱ የገቢ አሰባሰብ ስነ ስርዓትን በማከናወን ከፍተኛ የሆነ የገቢ መሰብሰብ የታየበትና ካለፈው በጀት ዓመት ወይም ደግሞ ከ2013 በጀት ዓመት ጋር ሲነጻጸር አመርቂ የሆነ ውጤት የተገኘበት ሁኔታ እንዳለም በሪፖርቱ ተቀምጧል ማለት ነው። ይሄ ሪፖርት ከተደመጠ በኋላ እንዲሁም ደግሞ ከ2014 በጀት ዓመት ባለፈ በ2015 በጀት ዓመትም የከተማ አስተዳደሩ ያቀዳቸው እቅዶች አሉ። እነዛን እቅዶች ይፋ አድርጓል ማለት ነው። በእነዚህ እቅዶች ላይም እንደዚሁ ሪፖርት ቀርቦበት የምክር ቤቱ አባላት ሀሳብና አስተያየት እንዲሰጡበት የተደረገበት ሁኔታ አለ። አንድም የገቢ አሰባሰብ ነው። በ2014 ጥሩ የሆነ የገቢ አሰባሰብ ውጤት ተገኝቷል። በእነዚህ ውጤት ላይ የተገኙ መልካም ተሞክሮችን በመውሰድ በ2015 በጀት ዓመት ደግሞ በ2014 70 ቢሊዮን ብር ነው የተበጀተው። ከዚህ ውስጥ 68.9 ቢሊዮን ብር መገኘቱ መሰብሰብ መቻሉ የተነሳበት ሁኔታ አለ በሪፖርቱና በ2015 በጀት ዓመት ግን ይሄንን ወደ 100 ቢሊዮን የመሰብሰብ እቅድ መያዙን አስቀምጧል ማለት ነው። ከዛ ባለፈ ደግሞ የኑሮ ውድነትን ከመቀነስ አኳያ እንዲሁም የስራ እድልን ፈጠራንም የምርት አቅርቦት ላይ እንዲሁም ደግሞ ትምህርትና ጤናን የመኖሪያ ቤቶች ግንባታን ጋር በተያያዘ በተሻለ በ2015 በጀት ለመፈጸም እቅድ መያዙንም እንደዚሁ በሪፖርቱ አመላክቷል ማለት ነው። ከዚህ ሪፖርት መቅረብ በኋላ እንግዲህ የምክር ቤቱ አባላት ለከተማ አስተዳደሯ ወይም ደግሞ በቀረበው ሪፖርት ላይ አስተያየትና ጥያቄዎችም ቀርበዋል ማለት ነው። ከቀረቡ ጥያቄዎች አንዱ በተለይ በሪፖርቱ የቀረበው በዋናነት ይሄ የህገወጥ የንግድ እንቅስቃሴ ለመከላከል የከተማ አስተዳደሩ ትልቅ ጥረት ሲያደርግ ነበርና ከዚህ ጋር ተያይዞ ግን የምክር ቤቱ አባላት ከሪፖርት ከመቅረቡም በፊት ቀደም ብለው የመስክ ምልከታ አድርገው እንደነበረና እንዲሁም ደግሞ የተለያዩ ችግሮችን ለመመልከት እንደቻሉ ያነሱበት ሁኔታ አለና ስለዚህ ከህገወጥ ንግድ አንጻር የተሰሩ ስራዎች ቢኖሩም አሁንም የህገወጥ ንግድ እንቅስቃሴዎች መኖራቸውና አሁንም ክትትልና ቁጥጥር እንደሚያስፈልገው የተቀመጠበት ሁኔታ አለ። በተለይ ደግሞ በዋናነት በመርካቶ አካባቢ የሚታዩ የህገወጥ የንግድ እንቅስቃሴዎች አሉ። በእርግጥ በሌሎች አካባቢዎችም አሉ። እነዚህ የህገወጥ ንግድ እንቅስቃሴዎች በከተማ አስተዳደሩ ላይ ከፍተኛ ጫና ሊያሳድሩ ስለሚችሉ፣ በበጀት አሰባሰቡም ላይ ከፍተኛ የሆነ ተግዳሮት ሊፈጥሩ ስለሚችሉ በቀጣይ የከተማ አስተዳደሩ እዚህ ላይ ትኩረት አድርጎ መስራት እንዳለበት የተነሳበት ሁኔታ አለ። ከዛ ባለፈም በዋናነት የኑሮ ውድነት ይነሳል። የኑሮ ውድነትን ለማቅለል የከተማ አስተዳደሩ የተለያዩ የድጎማ ስርዓቶችን እንዲሁም ደግሞ የተለያዩ የምርት አቅርቦትን በተለይም አቅመ ደካማ ለሆኑ የማቅረብ ስራዎችን መስራቱን አንስቶ ነበረ። ይሁንና የምክር ቤት አባላት ባደረጉት ምልከታና ባዩት ሁኔታ የኑሮ ውድነቱ አሁንም በሀገር ውስጥም ይሁን በዓለም አቀፍ የተለያዩ ጫናዎች አሁንም የኑሮ ውድነቱ ከፍተኛ እንደሆነና ይህን የኑሮ ውድነት ለማቅለል ደግሞ የከተማ አስተዳደሩ ይበልጥ ከዚህ በላይ መስራት እንዳለበትም አንስተዋል ማለት ነው። ስለዚህ በቀጣይ ትኩረት ተደርጎበት ይሰራ ይገባል ያሉበት ሁኔታ አለ። ሌላው ደግሞ የመሬት ወረራ ነው። በከተማ አስተዳደሩ ላይ የሚታየው ከፍተኛ የሆነ የመሬት ወረራ አለ። ይህም የመሬት ወረራ ደግሞ የስራ ኃላፊዎች ጭምር የተካተቱበት በውስጥ እጃቸው ኖሮበት እየሰሩበት ያለ ሁኔታ እንዳለና ይህንን የከተማ አስተዳደሩ በቀጣይ ትልቅ እቅድ አቅዶ የመሬት ወረራን ለማስቀረት በሕግ ለማስጠየቅም እነዚህ በተለይ እጃቸው የተሳተፉ አመራሮችም በሕግ አግባብ ለመጠየቅና ተገቢውን ቅጣት እንዲያገኙ ከማድረግ አኳያ ይበልጥ መስራት እንዳለበት የተነሳበት ሁኔታም አለ ማለት ነው። ከዛ ባለፈ ደግሞ አንዳንድ የሚታዩ ከስራ እድል ፈጠራ ጋር ተያይዞ የከተማ አስተዳደሩ በ2014 በጀት ዓመት ያስቀመጠው አለ ለምን ያህል ቁጥር ለስራ እድል እንደፈጠረ ማለት ነው። ከ3,000 በላይ ከ300 ሺህ በላይ ለስራ እድል እንደፈጠረ አንስቶ ነበርና ይሄም ከ100 በላይ percent ማከናወኑን ነው ሲያነሳ የነበረው። ነገር ግን እዚህ ጋር የምክር ቤት አባላት ያነሱት ጥያቄ አለ። በከተማ አስተዳደሩ የሚኖሩ ማህበረሰብ ወይም ደግሞ የስራ አጥ ቁጥር ስንት ነው? ምን ያህል ነው የስራ አጥ ቁጥር ያለው? ለነዚህ የስራ አጥ ቁጥር ጋር ተያይዞ የተፈጠረው የስራ እድልስ ምን ያህል በቂ ነው የሚለውን ያልተማከለ ነው በሚል ስለዚህ በቀጣይ ትኩረት ሊደረግበት ይገባል ሲሉም ያነሱበት ሁኔታ አለ ማለት ነው። እንግዲህ በአጠቃላይ በርካታ ጥያቄዎች ተነስተውበታል። እነዚህ ጥያቄዎች ላይ እንግዲህ የከተማ አስተዳደሩም ሆነ የሚመለከታቸው አካላትም በነገው ዕለት ማብራሪያ እንደሚሰጡ ቃል ገብተው ነው የተለያዩት። ያው ጉባኤው በነገው ዕለት የሚቀጥል ነው ማለት ነው። እኔ በተለይም በጠዋቱና በከሰዓቱ ያለው መርሃ ግብር ላይ ዋነኛ ትኩረቱ እነዚህ ናቸው ማለት ነው። እንግዲህ በቀጣይነት ደግሞ በጠዋት መርሃ ግብር ላይ የከተማ አስተዳደር ከንቲባ አዳነች አቤቤ ያቀረቡት የበጀት አፈጻጸም እቅድ አፈጻጸም ሪፖርት አለና ከዚህ ሪፖርት ላይ የተወሰኑትን ቀንጨብ አድርጎ በዝርዝር ሊያስመለክተን በርናባስ ተስፋዬ ዝርዝር አዘጋጅቷል። እኔ የእሱን ዝርዝር ጋብዤ እኔ ከወዲሁ ላብቃ።
በታሪኩ ለመረጃ አመሰግናለሁ። በርናባስን ተከታትለን እንመለሳለን። የተከበራችሁ ተመልካቾች፣
የከተማ አስተዳደሩን የስራ ሪፖርት ለምክር ቤት አባላት ያቀረቡት ከንቲባ አዳነች አቤቤ በዓመቱ ከሁሉም መቅደም ለሚገባው ሰላም የተለየ ትኩረት ተሰጥቶ ተሰርቷል ብሏል። በዚህም የከተማዋን ነዋሪዎች የሰላም ባለቤት ማድረግና ለሀገር ሰላምም ትልቅ ሚና ማበርከት ያስቻለ ውጤት መመዝገቡን ገልጸዋል።
በተለይ የከተማችን ወጣቶች የአገር ሉዓላዊነትን ለማስከበር በተደረገው ጥሪ በከፍተኛ ተነሳሽነት በመሳተፍ የአካባቢ ሰላምና ጸጥታን ለማስጠበቅ መሰረታዊ የፖሊስ ስልጠና በመውሰድና ለአካባቢያቸው የሰላም ዘብ በመቆም የከተማችን ሰላም እንዲረጋገጥ በማድረግ ከፍተኛ ሚና ተጫውተዋል። በተጨማሪም ወደ ጀግናው መከላከያ ሰራዊታችን በሺዎች የሚቆጠሩ ወጣቶች ተቀላቅለዋል።
አዲስ አበባ ከተማ በህልውና ዘመቻው ያበረከተችው አይነተ ብዙ አስተዋጽኦ ሁሌም የሚታወስ ነው ያሉት ከንቲባ አዳነች በድርቅ በተጎዱ አካባቢዎች ለሚገኙ ዜጎችም ከ200 ሚሊዮን ብር በላይ ከከተማው ሕዝብ የተሰበሰበ ገንዘብ ድጋፍ ተደርጓል ብሏል። ከተማዋ የሁሉም እንደመሆኗ በተለይም ዝቅተኛ ገቢ ያለውን ማህበረሰብ ማዕከል ያደረጉ ድጎማዎች መደረጋቸውንም ጠቁመዋል።
ለሸገር ዳቦ 621 ሚሊዮን፣ ለሸገር ባስ፣ ለአንበሳ ባስ እና ለድጋፍ ሰጪ አውቶቡሶች ክራይ 1.5 1.05 ቢሊዮን፣ ለመሰረታዊ ፍጆታ እቃዎች አቅርቦት ለሸማቾች ህብረት ስራ ተዘዋዋሪ ፈንድ 1.4 ቢሊዮን፣ ለተማሪዎች ምገባ 2 ቢሊዮን፣ በድምሩ ለከተማው ህዝብ የኑሮ ጫናን ለማቃለል ከ6 ቢሊዮን ብር በላይ ከበጀታችን ላይ ድጎማ ማድረግ ችለናል።
የኑሮ ውድነትና የዋጋ ንረት ጉዳይ በዋናነት በሕገ ወጦች ምክንያት እየተባባሰ መምጣቱን ለመቆጣጠር የተደረጉ ጥረቶች ቢኖሩም የተሻለ ውጤታማ ለመሆን የቁጥጥር አቅምን የማሳደግ ተገቢነትንም ገልጸዋል። የከተማዋን ነዋሪ ምጣኔ ሀብታዊ ጫናዎች ለማቃለል ከክልሎችም ጋር በመተባበር በተለይ የመሰረታዊ የፍጆታ ግብዓቶች አቅርቦትን ማሻሻል የተቻለበት ስራ መሰራቱንም ገልጸዋል።
ኮንትሮባንድ፣ ህገወጥ ንግድን የመከላከል እና ተከታትሎ ከመግታት አንጻር ልዩ ትኩረት የሚጠይቅ ስራ ነው። በቀጣይም የነዋሪውን የኑሮ ጫና የሚቀንሱ ስራዎችን በማጠናከርና ተጠያቂነት ስርዓትን በማጎልበት ብዙ ስራዎችን መስራት ይጠበቅብናል። በሸማቾች ህብረት ስራ ማህበራት፣ የሰብልና የአትክልት አቅራቢዎች፣ የጅምላ ነጋዴዎችና በምግብ ማቀነባበሪያ የተሰሩ ፋብሪካዎችን እንዲሁም በኦሮሚያ ልዩ ዞን የሚገኙ የህብረት ስራ ማህበራትን በማሳተፍ በየሳምንቱ የእሁድ ገበያ በከተማዋ በተመረጡ 96 ቦታዎች በማቅረብ እንዲሁም መሰረታዊ ፍጆታ ሸቀጦችን ለከተማችን ነዋሪ በተመጣጣኝ ዋጋ በማቅረብ የኑሮ ውድነቱን ችግር ለማቃለል ጥረት ተደርጎ ውጤትም ተገኝቶበታል።
የከተማ አስተዳደሩ ተቋማትን ማጠናከርና የዘመነ ቴክኖሎጂን የማስተግበር ስራዎች ላይ በልዩ ትኩረት መስራቱንም አስረድተዋል። የዚህ አካል በሆነ ሂደት የከተማዋን የመደበኛና የካፒታል ወጪ የሚሸፈነው በሚሰበሰበው ገቢ መሆኑን በመረዳት የገቢ አሰባሰቡን ለማሳደግ በተሰሩ ስራዎች ውጤት ተገኝቷል ብለዋል።
68.7 ቢሊዮን ብር ለመሰብሰብ ታቅዶ 68.9 ቢሊዮን ብር ማሳካት የተቻለ ሲሆን በጥቅል አፈጻጸሙ ከ2013 በጀት ዓመት አንጻር ስናወዳድረው የ21.13% እድገት አሳይቷል። ለእቅዱ መሳካት ቅንጅታዊ አሰራርን ማሻሻል መታየቱ፣ ከግብር ከፋዩ ጋር ያለውን ግንኙነት ለማጠናከር የተሰራው ስራ ውጤት እያስገኘ መሆኑ፣ ዘመናዊ የታክስ አሰባሰብ ስርዓት e-tax እና አሁንም በቅርቡ በቴሌብር መጠቀም መጀመሩ፣ ከምንም በላይ ግብር ከፋዩ ግብሩን በታማኝነት የመክፈል ሁኔታው እየተሻሻለ መምጣቱ ስለሆነ ምስጋና ሊቀርብለት ይገባል።
የትላልቅ ፕሮጀክቶችን አፈጻጸም አስመልክቶ የከተማዋን መልክ በመቀየር የሚኖራቸውን ሚና ታሳቢ ያደረገ ትኩረት ተሰጥቷቸው መሰራታቸውን ገልጸዋል። የምጣኔ ሀብት እንቅስቃሴውንም ከፍ በማድረግ ተወዳዳሪነትን ለማሳደግ ስለሚያግዙ ፕሮጀክቶቹ በተያዘላቸው የጊዜ ገደብ ወጪና ጥራት ለማጠናቀቅ ተሰርቷልም ብለዋል።
የአብርሆት ቤተ መጻሕፍት፣ የመዘጋጃ ቤት እድሳት፣ የመስቀል አደባባይ ፕሮጀክቶች ሙሉ በሙሉ ዘመናዊ በሆነ አግባብ ዓለም አቀፍ ደረጃቸውን ጠብቀው በተገባው ውል መሰረት ያለምንም ዋጋ ጭማሪ በተያዘው ጊዜ ውስጥ ጥራታቸውን ጠብቀው የተጠናቀቁና ሌሎች ፕሮጀክቶቻችንም በምሳሌነት ሊጠቀሱ የሚችሉ ናቸው።